ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ መንሱር ጀማል ሆይ፣ አጠር ያለች ምክር እንደ ወንድም ልመክርህ ፈለግኩኝ። እሱ ምንድን ነው? Social media ን ሁላችንም ስንጠቀም እስልምና ባማከለ መልኩ ነው ሊሆን የሚገባው። እስልምና ምን ይላል? ምክንያቱም እኛ እዚህ ምድር ላይ ምን ብለን የመጣነው? ሰላቴ፣ እርዴ፣ ህይወቴ፣ ሞቴ በጠቅላላ ለዓለማቱ ጌታ ነው ብለን ይሄንን ልንተገብር ነው የመጣነው። ማንኛውም አይነት short clip ኦች ስትሰራ ከጀርባ የሙዚቃ መሳሪያ በፍጹም ሊኖር አይገባውም። ምክንያቱም ሙዚቃም ሆነ የሙዚቃ መሳሪያ በሸሪዓችን ተከልክሏል። ሁለተኛ፣ በጣም ዘንጠህ ከመጣህ ልክ ሴቶች ዘንጠው ሲመጡ እኛን እንደሚፈትኑን አንተም የሙስሊም ሴቶችን ሌሎች ሴቶችንም ልትፈትን ትችላለህና normal polo ቲሸርትህን ለብሰህ ቀጥታ to the business ብቻ። ሰዓቶችህ በጣም ውድ ናቸው። ማሻ አላህ። አላህ አንድን ጸጋ ባሪያው ላይ ሊያየው ይወዳል። በዚህ ደረጃ በሚፈትን ደረጃ ግን ሊሆን አይገባም። ምክንያቱም አንተ ወጣቶች ስራ እንዲወዱ ልታደርግ ነው የፈለግከው። የዚህ ዘመን ወጣት በቃ ባጭሩ መክበር ነው የሚፈልገው። አንተ ግን ዛሬ ተነስተህ የደረስክበት ደረጃ አልደረስክም እኮ። ከመሬት ስንትና ስንት ስደትን፣ መከራን፣ ስቃይን አይተህ ነው። ስለዚህ ለወጣቶች ማስተማር ከፈለክ from the bottom top approach ነው ማስተማር ያለብህ፣ ከስር እንዴት ወደ ላይ እንደሚወጡ። ወደ ዋና ምክሬ ግን ስመጣ አንተና እኔ ያለንበት ዕድሜ ትውልድ መቅረጽ ያለብን ነው። የሀገር መንግስት የራሱን ስራ ይሰራል። እንዳንተ፣ እንደኔ፣ እንደ ሌሎች ደግሞ ሚዲያ የምንጠቀም የምንታወቅ ሰዎች እንዴት አድርገን ነው ይህንን ማህበረሰብ ፈጣሪውን እንዲያውቅ ልናደርግ የሚገባው? አገራችን ኢትዮጵያ በጣም ብዙ ዝቅጠቶች እየታዩባት ነው። ደም እየፈሰሰባት ነው። ገንዘብ በጣም ይዘረፋል፣ ጉቦ ይበላል። ስለዚህ ስለ success ደጋግመህ ስታወራ ሰማሃለሁ፣ እንዴት ሰው successful ሊሆን እንደሚችል። ስለዚህ ልትመክር የሚገባው እኔ ጠንቅቄ አውቅሃለሁ፣ በአካልም እንተዋወቃለን። አልሐምዱሊላህ። ለምሳሌ ፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይሆናል የሚለውን ሐዲስ አንስተህ ከምንም በላይ ለ success ኣችን የሚጠቅመን ጀማዓ ሰላት ሄደን መስጂድ ላይ መጣድ፣ ከዛስ ንግዱ ዓለም ላይ ደግሞ ጊዜን መጠቀም ምናምን ከሚለው በላይ ዋና ነገሩ ምንድን ነው? ታማኝነት ነው። በታማኝነት ስራ ከሰራን successful እንሆናለን። ስንሸጥ ማጭበርበር የለብንም። በቃ ሃይማኖታችን የሚመክረውን ካስታወስክ ወይንም ካወክ ሌሎች ሚዲያ ላይ ያሉ የሌሎች ሃይማኖት ተከታዮች ሃይማኖታቸው የሚለውን በጠቅላላ ከማለት ወደ ኋላ አይሉ። ስለዚህ መንሱር ወንድሜ፣ አንተም እኔም ሙስሊሞች ነን። በእስልምናችን ስር ነው አገራችን የምትመጣው፣ በእስልምናችን ስር ነው ስራችን የሚመጣው። ስለዚህ እስልምናችንን አማክለን ማህበረሰቡን እናንቃው። በግል ልነግርህ እችል ነበረ፣ ለሌሎች ሰዎች ትምህርት እንዲሆን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።